የጽናት አባት ቤቲ እና ናሆም ሆነው ሳሎን እየተጫወቱ እያለ ጽናትና ክሮቤል ወደ ሳሎን ይመጣሉ። ከዛም ናሆም እንዴ ክሮቤል የት ነበርክ? Kitchen ም ፈለግኩ የለህም፣ መኝታ ቤትም ፈለግኩ የለህም፣ ሳሎንም የለህም፣ ከየት ነው ዱብ ያልከው እያለው ነበረ። ከዛም ከሶሲ ጋር እንደነበረ ነገረው። ናሆምም እንዴ እኔም እኮ አይቻት ነበረ፣ ግን ደግሞ እንዳትጎራበጣይ ብዬ ትቻት መጣሁኝ አለ። ከዛም እንግዲህ የጽናት አባት በመገረም እየሰሙ ነበረ። ቤትም ቀጥላ እንግዲህ ተመስገን ይህን ፊት ለካ እኔ ብቻ አይደለውም የምፈራው ሌላም የምፈራ ሰው አለ እንዴ አለች። ከዛም የጽናት አባት ተው ልጄ፣ ሰው በሚያደርገው ነገር ብትናደዱም ሰውን ግን አትጥሉ እያላቸው ነበረ። ቃሉማ እንደዛ ይላል እኮ ጋሼ፣ ግን ደግሞ የሚኖረው የለም እና ታዲያ ልጄ አንተ ኑረዋ፣ አንተ የኖርከውን ደግሞ ሌላ ሰው ይኖረዋል። አያችሁ ልጆቼ ስነ ምግባር የለውም ብሎ የማይጨክን የእናት ሆድ ብቻ ነው በማለት እንግዲህ አስደማሚ መልስ ይመልሳሉ የጽናት አባት። ግን እያወቅንም ቢሆን ምድራዊ ነገርን ነው መርጠን የምንኖረው ይላል ክሮቤልም። ከዛም ጽናትዬ አይ አባ አንተ የሰው ክፉ የለም ብለህ አስተምረ አሳድገኝ፣ አሁን ላይ ግን የማየው ሌላ ነው በማለት ትናገራለች። እንዴ ልጄ ከመቼው ነው ደግሞ ዓለምን የዞርሻት አላት የጽናት አባት። እሱስ ልክ ነህ አባት ያለችው ጽናት። ታዲያ ስንዴውን ከእንክርዳዱ ጋር ነው አንድ ላይ የጨፈጨፍሽው አላት። ናሆሜም ቀጠለና እንዴ ጋሼ ብታይ እኮ እኛንም አጥረገረገችው በማለት ይመልሳል። ቤት ትስቃለች። ለማን ነው ይህንን ነገር የተናገረችው? ጽናት ማለት ነው። ጽናት እዚህ ቤት ውስጥ ከገባች ጊዜ ጀምሮ የቤቲን ክፋት እንዲሁም ደግሞ የሶሲን ክፋት አይታለች። ለእሷ እንኳን ቅንጣት ያህል አይጨነቁም። ሰራተኛ እንደሆነችና እንዲሁም ደግሞ ለሰራተኛ ያለው ክብር ምን ያህል እንደሆነ አይታለች። ለሰው ልጅ ክብር እንደሌላት ቤቲም እንዲሁም ደግሞ ሶሲም አይታለች ማለት ነው። ለዛ ነው ይሄንን ነገር ልትናገር የቻለችው እና የጽናት አባት አስተማሪ ነገሮችን ተናግረዋል ማለት ነው። ሶሲ ምንም ክፉ ብትሆን እንዲሁም ደግሞ ቤቲ ምንም ክፉ ብትሆን የሰው ልጅ በሰውነቱ እንጂ በክፋቱ ልክ መገመት አይቻልም። እናም ደግሞ የእናት ሆድ እንደማይጨክን በልጅ እየነገራቸው ነው የሚገኘው ማለት ነው። ይህንን ነገር ደግሞ አስተዳደጓ ነው ማለት ነው። የጽናት መልካም ሰው ናት። እንዲሁም ደግሞ ክፉ እሷ እነሱ እንኳን ክፉ ቢያስቡላት እሷን ግን እስካሁን ድረስ ክፉ ነገር አላሰበችላቸውም ማለት ነው። በሌላ በኩል ጽናት እንግዲህ እየዘፈነች ነበረ ኩሽና ውስጥ የሰው ሰው ወድጄ ለዛውም የተውሶ የልቤን ሳልነግረው ሄደ ተመልሶ እያለች እየዘፈነች ነበር። ከዛም ቤቲ መጣችና ድምፅሽ ያምራል አለቻት። ከዛም ጽናት አመሰግናለሁ አለች። ዘፈኑም ከአንቺ ጋር ይሄዳል አለቻት ቤቲ። ይሄ ደግሞ ምን ማለት ነው አለች ጽናት። ምን ነው ዘፈኑ ከአንቺ ጋር ይሄዳል፣ ኪራም የሰው ሰው አደለ አለቻት። ጽናትም የቤቲ አባባል በጣም ገርሟት ኪራን ደግሞ እዚ ጋ ምን አመጣው እያለችው ነበር። ከዛም ድምፅሽ ማርኮት አለቻት ቤቲ ማለት ነው። ምን ነው ቤቲ አሁን ሳሎን ደህና አልነበርሽም እንዲህ አለቻት ጽናት ናት። አዎ ግን ኪራ አዞኝ ነው። ኪራ ደግሞ ምን አዘዘሽ አለቻት ጽናት። አንቺ ሰራተኛ እንዳልሆንሽ ለአባትሽ ካልተናገርኩኝ ቀለበት እንደሚያደርግልኝ እና እንደሚያገባኝ ኪራ ቃል ገብቶልኛል አለችና ለጽናት ተናገረቻት። እና ጽናትን በመገረም ለዚህ ነው እንዴ ለአባቴ ጥሩ ስትሆኝለት የነበረው አለች። አዎ ለአባትሽ ጥሩ መሆን ግድ ስለሆነብኝ ነበረ ጥሩ የሆንኩላቸው አለች ማለት ነው። እንግዲህ ቤቲ በዚህ ልክ ለሰው ልጅ ክብር እንደሌላት አይተናል ማለት ነው። እናም ደግሞ ጽናትን ሰራተኛ በመሆኗ ብቻ በዚህ ልክ እንደጠላቻት አይታለች ማለት ነው ጽናትም አይ ቤቲ በማለት እንግዲህ ከኩሽና ትወጣና እታች ትወርዳለች ማለት ነው። ቤቲም ያው እንግዲህ ድሮ የአባት ዕዳ ልጅ ነበረ የሚከፍለው፣ አሁን ደግሞ የልጅን ዕዳ አባት ነው የሚከፍለው። ጊዜ ተለዋዋጭ ነው እንግዲህ እያለች ነው ጽናት። እንግዲህ ከዚህ በፊት 50,000 ብር ናሆም ውጭ ሀገር ይወስድሻለሁ እያላት አጥፍቶባታል። ይህንን ነገር እንግዲህ አሁን እዚህ ጋር እያነሳች ያለችው ቤቲ ናት ማለት ነው። ምክንያቱም በዚህ ሰዓት ላይ ብር ያስፈልጋታል፣ ብር የላትም። 50,000ውን ብር ናሆም አጥፍቶባታል። ለዛም ደግሞ እንግዲህ ባለፈ እኔን ተባበሪኝ፣ እኔና አንቺ የምንሰራው ስራ አለ ሶሲን ከዚህ ቤት ለማስወጣት ብላ የሆነ ሴራ አሴራ ነበረ ማለት ነው ቤቲ። ይህንን ነገር ነው እንግዲህ ለአባቷ ብትናገር እንዲሁም ደግሞ ውጭ ሀገር ይሄዳለሁ ብላ 50,000 ብር እንግዲህ እንዳጠፋች ለአባቷ ብትናገር ለዛ ነው ማለት ነው። ልጅ እንግዲህ ድሮ ልጅ ነው የአባትን ዕዳ የሚከፍለው፣ አሁን ደግሞ አባት ነው የልጅ ዕዳ የሚከፍለው ብላ እንግዲህ እየተረተችባት ያለችው ማለት ነው። ቤቲ እንግዲህ በዚህ ልክ ክፋት እውነት በጣም ያናድዳልም ያስጠላልም ማለት ነው። ጽናት እንግዲህ ምን አደረገች? ሰው ቤት ገብታ ራሷን ዝቅ አድርጋ ስለሰራች፣ ለእነሱ ምግብ ስለሰርታ ስለምታቀርብ፣ ኩሽና ኩሽና ስለምትል፣ እቤት ስለምታጸዳ ነው። በዚህ ልክ እንግዲህ ወረድ ብላ ስለሰራች ቤቲ እየወረደችባት ትገኛለች። እና ቤቲ በዚህ መልኩ የተበቀለቻት እየመሰላት ነው ማለት ነው። እንግዲህ አሁን በተራው አባትሽ እዳሽን ይከፍላል እና አስተካክሎ የሄደ ነገር አለ አባትሽን አመስግኝልኝ እያለች ከራሷ ጋር እየተገረመች ታወራለች ማለት ነው። ነገሩ ግን እንደዛ አልነበረም። ክሮቤል እሷን ወዳትና አፍቅሯት አይደለም ይህንን promise የገባላት ጽናት እንዳይከፋትና ለጽናት ትልቅ ቦታና ፍቅር ስላለው ነው። እነዚህ ሁለቱን ሴቶች ኪራ አይወዳቸውም። ጽናትን ስለሚወዳት ነው ይህንን ነገር ያደረገው ማለት ነው። ይህ ድራማ እውነት ለመናገር በጣም አስተማሪ የሆነ ድራማ ነው። ኪሮቤል በዚህ ልክ ለጽናት ክብር ካለው እውነት ለመናገር በጣም ይወዳታል፣ ያፈቅራታል ማለት ነው። ጽናትም ክሮቤል ያደረገው ነገር ትክክል እንዳልሆነና በጣም እንዳበሳጫት አውቃ እታች እሱ ስልክ እያወራ ነበረ። በፍጥነት ሄደችና ክሮቤል አንተን ማዋራት እፈልጋለሁ አውራኝ እያለችው ነበር። ከዛም ክሮቤል ቆይ አወራሻለሁ ስልክ እያወራው ነው አለ። እኔ አልፈልግም፣ አሁን ነው አንተን ማውራት የምፈልገው፣ ስልኩን አቁምና አዋራኝ እያለች እየጮኸችበት ነበረ። ከዛም እንግዲህ እሱም ስልኩን አቋርጦ እሷን ለማውራት ተገዷል ማለት ነው። ለቤቲ ምንድን ያልካት አለችው። ምንድን ያልኳትኝ ለቤዚ? እኔ ምንም አላልኳትኝም አለ። እኔ ያንተ ሰራተኛ እንደሆንኩና ትምህርቴን እንዳቋረጥኩኝ ለአባቴ እንዳትናገር ብለህ ቤዛን ምንድን ያልካት አለችው። አይ ጽናት እንግዲህ እኔ ምንም አላልኳትም አልኩሽ፣ ምንም አላልኳትም አለ። ቆይ አንተ ማነ ለእኔ ብለህ ህይወትን የምታበላሸው በማለት ጽናት ትቆጣዋለች። ታዲያ ምን ማድረግ ነበረብኝ? ቆይ ጽናት እኔ ምን ማድረግ ነበረብኝ? አባትሽ እንደዛ እያዘኑ ዝም ማለት ነበረብኝ? እኔ እኮ ክሮቤል መጀመሪያውኑ ቤት ልከራይ ብዬክ ነበረ። ሳትፈልግ አሁን ያልሆነ ህይወት ውስጥ ለመግባት ለእኔ ብለህ ማን አስባለክ እያለችው ትገኛለች። በቃ ምንም አልተፈጠረም። አንቺን የሚነካሽ ነገር ምንም የለም አይደል? በቃ ዝም ብለሽ አባትሽን በሰላም ሸኚው። ኪሮቤል ስለ እኔ ምንም የሚያገባ ነገር አለ እኮ? ስለ እኔ ምንም አያገባሽም አላት። እንግዲህ ኪሮቤልም ስለ እኔ ምንም አያገባሽም እያላት ነው። እሷ ደግሞ ለምን አያገባኝም? አባቴ እኮ ነገ ጠዋት ይሄዳል። አንተ ግን ህይወትን እያበላሸህ ነው። ከማትፈልገው ሰው ጋር ለመኖር እየወሰንክ ነው ያለኸው። ስለዚህ የወሰንከው ነገር ትክክል አይደለም፣ አስብበት። በኋላ ለኔ አባት ብለህ ያልሆነ ውሳኔ ወስነ እንድትጸጸት አልፈልግም፣ አስብበት እያለችው ትገኛለች። እውነት ነው ኪሮቤል ቤቲን አይወዳትም፣ አያፈቅራትም። ግን ደግሞ ጽናትን በጣም ይወዳታል፣ ያፈቅራታል። ለዛም ነው አባቷ እንዳይከፋ በሰላም ወደ ሀገሩ እንዲመለስ ይህንን መስዋዕት ያደረገው ማለት ነው። እናም ደግሞ ቆይ ለቤቲ አታዝንላትም እንዴ እያለችው ነው ማለት ነው። ምክንያቱም አይወዳትም፣ አያፈቅራትም፣ አይፈልጋትም። የማይፈልገውን ሰው ደግሞ የራሱ ማድረግ አይችልም ማለት ነው። እና ቤቲን ሳትፈልጋት ነው ቀለበት እያሰርክላት ያለኸው። ይህንን ነገር ደጋግመህ አስብበት፣ ለእኔ ብለህ ያልሆነ ህይወት እንድትኖር አልፈልግም እያለች ግልጹን እየነገረችው ትገኛለች ማለት ነው። ክሮቤልም እንግዲህ ቤቲ ሕፃን ልጅ አይደለችም፣ የሚጠቅማትንና የሚጎዳትን ጠንቅቃ ታውቃለች እያላት ናት። እናም እንግዲህ ጽናት በጣም ትናደዳለች። ከዛም ክሮቤል ቆይ እኔ ቀለበት ማድረጌን አትፈልጊም እንዲህ አላት። አዎ አልፈልግም አለችው። ለምን አላት። ምክንያቱም ስህተት ስለሆነ አለችው። ቆይ ስህተቱ ምኑ ጋር ነው? የኔና የቤቲ ፍቅር ነው ወይስ ቀለበቱ ነው ስህተቱ አላት። በቃ አላቅልህም፣ አስብበት አለችው። ከዛም እሱም የእሷን ንዴትን እየተመለከተና ተናዳ አረማመዷን እያየ ወይኔ ስትናደድም እንዴት ታምራለች እያለ ነበረ በውስጡ እየተደመመ ያለው። እውነት ለመናገር ኪራ በጣም ያፈቅራታል፣ ይወዳታል ማለት ነው። በዚህ ልክ እሷም ያናደዳት ነገር ለሱ ፍቅር እንዳላት ተረድቷል ማለት ነው። እና ሰው እንዴት ሁሉም ነገር ያምርበታል እያለ ንዴቷም እንግዲህ የጽናት ንዴትም ያምራል። እናም ደግሞ ሌላ ሁሉ ነገሯን ወዶላታል ማለት ነው። እና ከኪራ የተረዳነው ነገር ቢኖር ሶሲንና ቤቲን እንደማይወዳቸውና እንደማያፈቅራቸው ነው። ግን ለጽናት ትልቅ ቦታና ትልቅ ፍቅር አለው ማለት ነው። እና እንግዲህ ይሄን ሁላ ሲጨቃጨቁ የጽናት አባት እየሰማቸው እያያቸውም ነበረ። ከዛም የሁለቱ ጭቅጭቆችን እየተገረመ አባታቸው ወደ ፎቅ ወጣ ማለት ነው። የእነሱ ጭቅጭቅ እንግዲህ ምን እንደሆነ አጣርቶ ይሆን አውቆ ይሆን ወይ ኪራ እሷን እንደሚወዳትና እንደሚያፈቅራት ጭቅጭቁ ምን እንደሆነ የጽናት አባት እየሰማ ነበረ። ከፎቅ እንደው ሲወርድ እነሱ እየተጨቃጨቁ ነበር። የእነሱ ጭቅጭቅ ግን የጽናት አባት ሰምቷል ማለት ነው። ይህንን ነገር ግን ያው ለጽናት ግልጽ በሆነ መልኩ ባይነግራትም እንኳን ትንሽ ትንሽም ቢሆን እንግዲህ የተረዳ ይመስላል የጽናት አባት ስለ ኪራና ስለ ጽናት ማለት ነው። ጽናትዬም እንግዲህ በመናደድ ወደ ሜሩ ታመራለች። ሜሩ ጋር ስትገናኝ ሜሩ ምን ነው ምን ሆነሽ ነው እንደዚህ የተናደድሽው አለቻት። ይህ ኪሮቤል ነው የሚያናድደኝ አለች። ደግሞ ምን አድርጎ ነው ያናደደሽ? ለቤቲ ቀለበት እንደሚያደርግላት ቃል ገብቶላታል። ለአባዬ የኔ ሰራተኛ መሆንና ትምህርት እንደማልማር እንዳትናገር ብሎ ቃል ገብቶላታል አለቻት። ከዛ ሜሩም እንዴ የምን ቀለበት አለች። እንዴ ሜሩ ምን ሆነሽ ነው? መቼም የወገብ ቀለበት የለ የጣት ቀለበት እንጂ አለቻት ጽናት። እንዴ ኪራ እንደዚህ አያደርገውም አለች። እንዴ አድርጎታል እንጂ እኔ ደግሞ ግርም ያለኝ እኮ የእሷ እሺ ብሎ መቀበል አለች። እንዴ ጽናት ምን ሆነሽ ነው? እሷ እኮ ይህንን ስትመኘው የኖረችው ነው። እሷማ ይህንን ነገር በጉጉት ስትጠብቀው የነበረው ጊዜ እኮ ነው አለች። ልጅቷ እራሷን እንደ ብልጥ ታያለች እንጂ ሞኝ ነገር ናት አለችና ሜሩን አሳቀቻት ጽናት ማለት ነው። እናም እንግዲህ ሜሮዬ ኧረ እንዳሰማሽ በኋላ በአንድ እግር ነው ይሄንን ቤት የምታቆመው እያለቻት ነበረ። ታዲያ ትስማ ብትሰማስ ምን እንዳታመጣ ነው? እንደውም ብችልማ አግብቸው ነበረ የጋብቻ ናፍቆታን የማበርድላት እያለች ነው ጽናትዬ ማለት ነው። እንደው በጣም ተናዳለች ክሮቤል ይህንን በማድረጉ በጣም ተናዳለች ማለት ነው። እና ሜሩዬም እንግዲህ ኧረ ጽናት ተረጋጊ፣ ንዴትሽ አናተሽ ላይ ወጥተዋል እያለቻት ነው። ደግሞ የጣድሽው ነገር አለ እንዴ እየሸተተኝ ነው አለች። አይ ያ የፈረደበት ድስት ነው ደግሞ በማለት እንግዲህ ሮጧ ወደ ኩሽና ትመለሳለች ማለት ነው። እና ሜሩዬም እንግዲህ እዚህ ድረስ ከሸተተማ ድስቱን አውጥቶ መጣል ነው አይጠቅምም እያለች ሙድ እየያዘችባት ትገኛለች ማለት ነው። አይ ጽናት። ከዛም እንግዲህ የጽናት ትህትና አያልቅም። አባቷን ሳሎን እግሩን እያጠበች ነበረ። ከዛም ሶሲ እንግዲህ በደጎን እያየች አባቷን እግሯን ስታጥብ ዝም ብላ ትመለከታለች። እየተገረመችም ትመስላለች። እና እንግዲህ ጽናት የአባቷን እግር አጥባ ጫማውን አልብሳ የአባቷን ምርቃንም በአባቷ ተመርቃ አሜን ብላ ተቀብላ በይ ልጄ አንቺንም ልመርቅሽ አላት የጽናት አባት ለሶሲ። ጽናትም እንግዲህ የአባቷን እግር አጥባ ከጨረሰች በኋላ የጽናት አባት ተነሺ ልጄ ልመርቅሽ አላት። ተባረኪ ጤናውን ይስጥሽ ብሎ መረቃት። ከዛም እንግዲህ ሶሲንም ጥሩ ምርቃን ጥሩ ነው መንገድሽን ያቀናልሻል አላት። ከዛም ሶሲ ይህ ነገር የባዕድ አምልኮ ነው የሚመስለኝ፣ እናንተ መረቃችሁኝ አልመረቃችሁኝ እግዚአብሔር ያለልኝ ነው የምኖረው ብላ እንግዲህ መልሳለታለች ማለት ነው። ምን ነው ልጄ እናትሽና አባትሽ አልመረቁሽም እንዴ? ሳትመረቂ ነው እንዴ ያደግሽው አላት። አረ እኛ ጋር እንደዚህ አይነት ነገር የለም አለች። ከዛም የጽናት አባት ከስሩ ነዋ በማለት ተገርሞ ተነስተው ሄዱ ማለት ነው። እውነት ለመናገር ሶሲ በዚህ ልክ ጋጠ ወጥነቷ በጣም ነው የሚያስጠላው ማለት ነው። ትንሽ እንኳን ለትልቅ ሰው ክብር የሚባል ነገር የላትም። የጽናትን አባት በዚህ ልክ እንግዲህ አብሽቀዋለች ማለት ነው።
ለዚህም ነው እንግዲህ ልጅ አስተዳደግ ይወስነዋል የሚባለው። ወላጆቻችን ከስር መሰረቱ ኮትኩተውና በስነ ስርዓት ካላሳደጉን እንደ ሶሲ አይነት ልጅ ሆነን የምናድገው ብዙዎቻችን አለን ማለት ነው። ስነ ምግባራችን ጥሩ ያልሆነ፣ ለሰው ልጅ ክብር የማይኖረን ሆኖ የምናድገው ቤተሰቦቻችን በልጅነታችን ኮትኩተው ያላሳደጉን ከሆነ ማለት ነው። ከልጅነታችን ግን ልክ እንደ ጽናት የሰው ክፉ የለም እያሉ ሲያሳድጉ እንዲሁም ደግሞ ለሰው ልጅ ክብር እንድትሰጥ አድርጎ ነው ያሳደጓት ማለት ነው። ስለዚህ ልጅ አስተዳደግ ይወስነዋል የሚባለው በምክንያት ነው ማለት ነው። በውጭ ዓለምም እኮ ብዙ እናቶች ብዙ አባቶች አሉ ማለት ነው ልጆቻቸውን ከስር መሰረቱ ኮትክቶ የሚያሳድጉ። እኛም በሰው ሀገር ላይ እየኖርን ያለነው ከስንት አንዱ ነው ቤተሰቦቹን የማያከብረው፣ ልክ እንደ ሶሲ አይነት ጋጠ ወጥ የሚሆኑ ብዙዎች አሉ። በዛም ልክ ደግሞ በስነ ስርዓት ከልጅነታቸው ኮትኩተውና ስነ ስርዓት አስይዞ የሚያሳድጉ ወላጆችም አሉ ማለት ነው። ልጆች እንግዲህ የወላጆችን ስነ ምግባር ይከተላሉ የሚባለውም ያለ ምክንያት አይደለም ማለት ነው። በሌላ በኩል ኪራ ለምንድን ነው ለጽናት የነገርሻት አላት ቤቲን። ቦታዋን እንድታቅ ብዬ ነዋ አለችው። ደግሞ የምን ቦታ? አንተ የኔ ብቻ እንደሆንክ እንድታውቅ ብዬ ነው እንደዛ ያደረግኩት አለችው። በሌላ በኩል ኪራ ለቤቲ ለምንድን ነው ለጽናት የነገርሻት አላት። ቦታዋን እንድታውቅ ብዬ ነው፣ አንተ የኔ ብቻ እንደሆንክ እንድታውቅ ብዬ ነው የነገርኳትኝ አለችው። እና ኪራም እንግዲህ በፊትም እኮ እኔ አንቺ ነበርኩኝ አላት። ደግሞ ቀለበት የሚያስረኝ መስሎሽ ነው እንዴ? አትሳሳች አላት። እንዴ ኪራ አሁንም ሌላ ነገር ታስባለህ እንዴ አለችና ደነገጠች። አይ እኔ እንደዛ አላልኩም ነገሩን ነው እንጂ በማለት መለሰለት። ከዛም እንግዲህ አሁን በቃ ይበቃናል ጭቅጭቁ፣ ወደ ስራ ሽጂ አላት ማለት ነው። ከዛ እንግዲህ በዚህ መልኩ ተለያዩ ቤቲና ኪራ ማለት ነው። ኪራ እንደማይወዳት እያወቀች ግን የእሷ ያልሆነውን ሰው የራሷ ለማድረግ የምትጥር ሴት በግድ የኔ ካልሆነ እያለች ነው እንግዲህ። በግድ እናመጣውና የኛ ያልሆነውን ሰው ካለ ፍላጎቱ ከኛ ጋር ማኖሩ ጥቅሙ ምኑ ላይ ነው? እውነት ለመናገር ሰው ወዶና ፈቅዶ ከኛ ጋር ከሆነ እንጂ በግዴታ የኔ ባሉ ሁን ብሎ ሙጭጭ ማለት አለ እንዴ? ኧረ ዘመኑ እውነት። አይ ቤቲ እሺ አለቃ ብዬ ተነስቼ እንዲወጣ ነው የምትፈልገው አለች። ከዛ እንግዲህ እሱም ተናዶ ለራሱ ከቤት ወጣላት ማለት ነው። እንግዲህ በራሷ መብት ገብታ አልወጣም ብላ ባሌ እንድትሆን እንፈልጋለሁ አልወጣም የምትል የመጀመሪያ ሴት ቤቲን አየን ማለት ነው። እንደዚህ የሚያደርጉ ሴቶች ግን አሉ። እውነት በጣም ይገርማል። እና እንግዲህ ቤቲ በዚህ ሞንክ በዚያ ኪራ የኔ መሆን አይቀርም እያለች ነው እንግዲህ። ቀስ በቀስ እንግዲህ መስተፋቅርም ሳታሰራበት አቀርም። ኪራ ተው ንቃ፣ ተው ንቃ። ጽናትን የመሰለች ትሁት ሴት መልካም ሴት ሳታመልጥክ ቶሎ ንቃ ማለት ነው። እኔ ልንገርክ ቤቲ ቆርጣ መነሳቷን አላወቀም። እኔ መቼም ቢሆን ተስፋ አልቆርጥም ብላለች። እውነት ነው። ይሄ ተስፋ አለመቁረጥ ለሌላ ነገር ብንጠቀመው የት በደረስን ነበር። ልብ እንግዛ ሴቶችዬ፣ እኛን የማይወዱ ወንዶች የእኛ ለማድረግ ባንጥር ይመረጣል ማለት ነው። የቤቲ አወዳደቅ መጨረሻው አያምርም በዚህ መልኩ ከሄደች። በሌላ በኩል እንግዲህ ሶሲ ደግሞ መንገድ ላይ ጽናትን አግኝታት የዩኒፎርም ለብሳ ነበረ። አባትሽን ለመሸወድ ነው አደለ እንደዚህ ለባብሰሽ የተማሪ ልብስ ለብሰሽ እንደተማረ ሰው ቁጭ የምትዩ እያለቻት እያበሸቀቻት ነበረ ማለት ነው። ቆይ አንቺ ምን እንደሆንልሽ ነው የምትፈልጊው ብላ እየተናደደች ነበረ ጽናትን ማለት ነው። ከዛም እንግዲህ ሶሲ ማታ አመሻለሁ፣ ማታ ካመሸው በር እንድትከፍችልኝ ብላ በማስጠንቀቅ ከሷ ትሄዳለች ማለት ነው። ከዛ እንግዲህ ማታ የተፈጠረው ነገር እውነት ለመናገር በጣም ይከብዳል ማለት ነው። ሰክራ ነበረ የገባችው። ከዛ በሩንም የከፈተላት የጽናት አባት ነበረ። ከዛ እንግዲህ የጽናት አባት ምን ነው ልጄ በሩን ከከፈቱላት በኋላ ምን ነው ልጄ በልኩ ቢሆን አይሻልም ነበር አላት። ከዛም አይ ልጆት ሰራተኛ እርሶ ዘበኛ እያለችው እንግዲህ ሙድ እየያዘች ነበረ። አባትየውም ኧረ እንዳትወድቂ እያለ ለመያዝ ሲሞክር አትያዘኝ አትያዘኝ፣ የኔ ሽቶ ለአንተ አይገባም፣ ወደ እኔ ጠጋ አትበል አለችው። ይህንን ውብ የሆነ ጠረንን ወደ ገጠር ይዘህ እንድትሄድ አልፈልግም እያለች ነው እንግዲህ።
በዚህን ያህል ነው እንግዲህ ይህን ያህል ነው ራሷን ቆልላ የምታየው ሶሲ ማለት ነው። የተቀባችው ሽቶ ምን ነው diamond ያደረገች እሷ? ጉድ እኮ ነው ዘንድሮ፣ የማንሰማው ነገር የለ። ድራማም ቢሆን እውነት በጣም ይገርማል። በዚህ ልክ ራሱን የሚቆልል ሰክራም እንኳን እንደዚህ ጥንብት ብላ ጋንጋን እየሸተተች እንኳን ይህንን ጋንጋን የሚሸተውን ሽታ እንደው ገጠር ሄዳ አልሄደ ምን ይጠቅማል? እውነት ለመናገር። ጠዋት እንግዲህ ጽናት ስትነሳ አባቷ ሳሎን ቁጭ ብለው ነበረ ያገኘችው። እንዴ ምነው አባዬ አልተኛህም እንዴ አለች። እረ ተኝቻለሁኝ፣ በቃ እንቅልፌን ጨርሼ ተነስቼ ነው። እኛ ደግሞ ታውቂያለሽ ገጠር በጠዋቱ ነው የምንነሳው፣ ልክ እንደናንተ እንደ ከተሜው አይደለም አላት። እናም ይህንን ካወሩ በኋላ ተነሽ እንግዲህ አሁን ልጄ ምግብ ስሪላቸው ከተነሱ ደግሞ በባዶ ቤት እንዳይነሱ አላት። ደግሞ ለዛች ለሶሲ ሽሮ ነገር ስሪላት፣ ማታ ሰክራ ነበረ የገባችሁ። እንዴ አባዬ ሰክራ ነው እንዴ የገባችሁ? ምን አለችክ? ያስቀየመች ነገር አለ እንዴ? በማለት ደንግጣ ጠየቀችው። አይ አላስቀየመችኝም፣ እንደው ነገሩን ነው እንጂ አላት። ከዛም እንግዲህ ለማጣራት ሞክራ ነበረ፣ ግን አባቷ ምንም አልነገሯትም። ከዛም እንግዲህ ወደ ኩሽናዋ ቀናች። ኩሽና ውስጥ እንግዲህ ኪሮቤል መጣ። ለኪሮቤልም ነገረችው። እንደዚህ እንደዚህ አባዬ እኮ ተነስቶ ሌሊት በር ከፍቶላት ነበረ፣ ሰክራኔ የመጣችው። ወይኔ ልጅቷ እኮ ድሮም ድሮ ናት እንኳ ሰክራ፣ ይህኔ እኮ ቀባጥራለች ብዙ ነገር እያላት ነበር። እኔ አላቅም አባዬ ሳትነግረው አትቀርም፣ ግን ደግሞ እሱም ምንም አልነገረኝም አለች። ከዛ እንግዲህ በጣም ተናደደና ኪራ ወደ ሶሲ አቀና ማለት ነው። ከእንቅልፉ ተነሽ ያንቺ ተነሽ እያለ እየተቆጣት ከእንቅልፏ ቀሰቀሳት ማለት ነው። እንዴ በዚህ በጠዋት ምን ሆነ ነው ልተኛበት አትቀስቅሰኝ ስትለው እንግዲህ ኪሮቤልን በመናደድ የት ነበርሽ ማታ አላት። እንዴ የትም መሆን ይመለከታል እንዴ አለችው። እንዴ ነው የማይመለከተኝ? እንዴ በዚህ ልክ ትጨነቅልኛለህ እንዴ አለችው። እኔ እኮ ከነበርኩበት ሱስ ውስጥ አወጣኸኝ። እቤት ውስጥ እየቆለፍክብኝ እኮ እኔ በጭንቀት ልሞት ነበረ። ከምወደውም ሱስ እንድላቀቅ አደረከኝ። ከዛ ከተላቀኩ ጊዜ ጀምሮ ደግሞ ፊት ነሳኸኝ፣ አትወደኝም፣ በጣም ትጠላኛለህ በማለት እንግዲህ ትናገረዋለች። እና ለጽናት አባት ምንም እንዳላለች ስትነግረው ጊዜ በቃ ተይው ችግር የለውም በቃ ተረጋጊ፣ ራስሽን አረጋጊ በማለት እንግዲህ ተቆጥቶ እየሄደ አረጋጊ ሆኖ ቁጭ አለ ማለት ነው ኪራ። የጽናትም አባት እንግዲህ ከጽናት ጋር እያወሩ ነበረ። ወደ ገጠር መመለስ እፈልጋለሁኝ፣ እቃዩ ከብቱም መመለስ እፈልጋለሁኝ፣ ማን ይጠብቃችኋል? ጎረቤት ማስቸገር ነው የሚሆነው እያሉ እሷ ደግሞ እንዲሄዱ አልፈለገችም ነበረ። እንዲህ አባቴ እኮ እኔ አልጠገብኩም እያለች እስኪ ራስ ቢሰማ ምን ይላል እያለች ከዛም ኪራ መጣ። ጎሽ ኪራ እንኳን መጣ፣ አባቴ እኮ ይሄዳለሁ እያለ ነው አለች። ከዛም እንዴ አባ ጋሼ ለምንድን ነው የሚሄዱት? ትንሽ አይቆዩም እንዴ? ገና እኮ ነው። ምነው አይጫወቱም እንዴ? ምነው ቤታችን ጨነቆት እንዴ እያላዩ ነበር። አይ እኔ እንኳን ለዛ አይደለም እቃዬውን ባዶ ነው፣ ጎረቤትን ማስቸገር ነው የሚሆነው፣ ከብቶችንስ ማን ከቤት ያወጣቸዋል እያላቸው ነበረ። ከዛ እንግዲህ ክሮቤልም የእነሱን ችግር ተረድቶ ማለት የሐኪምም ቀጠሮ አለብኝ ሲላቸው አዘኑና በቃ ችግር የለውም እንግዲህ ትኬት ቁረጡልኝ አላቸው። ትኬቱን እንግዲህ እቆርጥላቸዋለሁ በቃ በማለት እንግዲህ ኪራ ትኬት ቆረጠላቸው ማለት ነው። ከዛ በኋላ እንግዲህ ለጽናት አባት ሽኝትም አድርገውላቸዋል ማለት ነው። እውነት በጣም ደስ ይላል። በዚህ ልክ እዛ ቤት ውስጥ በነበሩበት ሰዓት ላይ ብዙ ነገሮችን ሲመክሯቸውና እናም ደግሞ በፊት ሲኦል የነበረው ቤት ለ3 ቀንም ቢሆን ለ4 ቀንም በጣም ደስ የሚል ሆኗል። ጭቅጭቅ የሌለበት ቤት ሆኖ ነበረ ማለት ነው። እንግዲህ የጽናት አባት ብዙ ስጦታዎችን ሰጥተዋቸው ወደ ሀገራቸው ሸኝተዋል። ከዛም ደግሞ ጽናትዬ እፎይ ብላለች። ይሄኔ እንነግርብሻለን እያሉ ሲያስፈራሯት ነበረ። ቢቀመጥ ኑሮ የአባቷ መሄድ እንግዲህ እሷ ናፍቆቱ ስላለወጣላት ነው እንጂ አባቷ ሲሄድላት ከዚህ ጭንቀት ትወጣ ነበረ ማለት ነው። ትወጣለች፣ አሁንም ተወጣለች። ካሁን በኋላ ግን ያው ተመልሶ የሲኦል ቤት መሆኑ አልቀረም ማለት ነው። አባታቸው የጽናት አባት ከመሄዱ እግራቸው ከቤት ከመውጣቱ እንግዲህ ጭቅጭቁን ጀምረዋል ማለት ነው። እንግዲህ ደግሞ ሶሲ በሌላ በኩል ቤትና ኪራ ሳሎን ተቀምጠው እንደነበረ እንግዲህ ሶሲ መጣችና ተነስ ኪራ እንውጣ አለች። እንዴ ደግሞ የት ነው የሚወጣው አለቻት ቤቲ ማለት ነው። ዛሬ ሐኪም ቤት እንሄዳለን፣ ምርመራ ልንሄድ ነው። እንዴ ደግሞ የምን ምርመራ ስትል እንዴ checkup ለማለት ስትፈልግ እንግዲህ ቶሎ ብሎ ኪራ በጣም ደነገጠና አዎ ሙሉ checkup ማድረግ ትፈልጋለች በማለት እንግዲህ ነገሮችን ቀይሷል ማለት ነው። ቤቲም እንግዲህ አይደለም ሙሉ ሰውነት ጭንቅላትሽንም እንደው ቢመረምሩት ጥሩ ነበረ እያለች mood እየያዘችባት ነበር። እና ደግሞ ኪራ ከኔ ጋር ነው እንጂ ከአንቺ ጋር ደግሞ ምን ሊሰራ ነው ታዲያ ኪራ የሚሄደው? ኪራ ደግሞ ባለቤቴ ነው፣ እሱን ህልም ነው የሚሆንብሽ አለቻት ቤቲም ሶሲ ማለት ነው። ሶሲ እንግዲህ ከዛ ሄደችና ሄዳ ተመርምራ መጣች። ናሆሜና ሜሩ ደግሞ ሳሎን ቁጭ ብለው እያወሩ ነበር። ሰሞኑን ከቤት ውስጥ ስላልወጣውኝ በጣም ደብሮኛል፣ ደግሞም ለ15 ቀን ሐዋሳ ሊሄድ ነው እያለችው ነበረ ለናሆሜ ሜሩ። እንዴ ታዲያ አሳ ተይዞ ልንመጣ ነዋ። ታዲያ እኔም እኮ ሻንጣ ይዘጋጅልኝ አብረን ነው የምንሄደው እያላት እሱም እየቀላለዱ ነበረ ሁለቱ ማለት ነው። ከዛ በኋላ እንግዲህ ያንተ ቀልድ አይጠገብም እያለችው ነበረ። ከዛም ሶሲ መጣች። ሶሲ ስትመጣ እንግዲህ ወረቀት ይዛ ነበር የመጣችው። የ checkup ኡን እንግዲህ ይዛ ነው የመጣችው። ዛሬ የምስራች አለኝ ኪራ የት ሄደ እያለች እየፈለገች ነበረ። እንዴ ኪራ በመብራት የምትፈልጊው ምን ነው? እቃ መስሎች ነው እንዴ እንደዚህ የምትፈልጊው? የሆነ እቃ ጠፍቶበት እኮ እቃ ጠፍቶብሽ የምትፈልጊ ነው የምትመስዪው አላት። ይገርማል እውነት። በዚህ ልክ ሶሲ እንግዲህ በጣም ዘደኛ ሆናለች። ሶሲ ግን ማለት ነው ከሌላ አርግዛለች። ከዚህ በፊት ህይወት ነበራት። ያንን ህይወት እንግዲህ እናቷ በኋላ ዲቃላ ይዘሽብኝ መጣሽ ብላ እንዳትቆጣት ነው። እናቴ አንገት ከምትደፋብኝ ኪራ ምንም ማድረግ አልችልም፣ አንተ ብትከፋ ይሻላል ብላ ስትናገር ነበረ ያለፈው ክፍል ላይ ማለት ነው። ስለዚህ ኪራን በልጅ አጥምዳ አባትህ ኪራ ነው ለማለት ነው እንግዲህ ልጁን የፈለገችው። ልጁ ግን የሌላ ሰው ነው። እናም እንግዲህ ኪራ ሲመጣ surprise አለኝ ማታ 1 ሰዓት ላይ እና ሁላችንም በተሰባሰባችሁበት surprise ኡን እነግራችኋለሁ እያለችን ትገኛለች ማለት ነው። ሶሲ እንግዲህ ይህንን surprise ቤቲ ከሰማች እራሷን ነው የምታጠፋው። ቤቲ እንግዲህ በሌላ በኩል ቀለበት ሊደረግላት ስለሆነ ጸጉር የምሰራበት ቦታ ታውቂያለሽ እንዴ ብላ ሜሩን ትጠይቃታለች። ሜሩ ሳሎን እያጸዳች ባለችበት ሰዓት ላይ ማለት ነው። እና እንግዲህ እንዴ ከአንቺ በላይ እንግዲህ ለአዲስ አበባ ቅርብ የለም፣ አንቺ አትሻይም እንዴ በማለት ትመልስላታለች። አሽሙር መሆኑ ነው አለቻት። እና እንግዲህ ተበሻሸቁ ማለት ነው። እንግዲህ የሚቀጥለው ክፍል ደግሞ ምን ይዞ ይመጣ ይሆን? ኪሮቤል ምን ማለት ኪሮቤል ይደነግጥ ይሆን? እንዲሁም ደግሞ ቤቲስ ምን አይነት reaction ታሳያለች? ሶሲ የልጅ አባት ሆኗል ኪሮቤል ስትል የራሷ ለማድረግ እንደምትጥልና እንደምትጥር ሶሲ ታያለች። ከዛ በኋላ እንግዲህ ቤቲ ደግሞ ራሷን ለማጥፋት ትዘጋጃለች ማለት ነው። አይ ሶሲ የማትገባበት ጉድጓድ የለም እኮ እውነት ለመናገር ተንኮላ የዚህን ያህል ጥግ ትሄዳለች ብሎ ማን ያስባል? እውነት።
ውድና የተከበራችሁ የቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ከጽናት ድራማ እንግዲህ ብዙ ነገሮችን እንደተማራችሁ አልጠራጠርም። በተለይ የጽናት አባት ብዙ ነገሮችን ነው ለእነዚህ ልጆች አስተምሮና ጥሩ መልእክት አስተላልፎ ነው የሄደው። ጽናትዬም ደግሞ የአባቷን አስተዳደግ ተከትላ እንግዲህ መልካምና ጥሩ ሴት ሆና ቤቱን እየመራች እንደዛ እንኳን ከፍተውባት ጥሩ ሰው እየሆነችላቸው ትገኛለች። እነሱ ደግሞ በተቃራኒው እንግዲህ መልካም ሳይሆኑላት ሁልጊዜ አንቺ ሰራተኛ ነሽ እያሏት እሷን አንገት ሊያስደፏት ይሞክራሉ። ግን የአባቷ አስተዳደግ በጣም ረድቷት አንገቷን አልደፋችም። እያበሸቀቻቸው የባስ ብላ እያበሸቀቻቸው ትገኛለች እና ብዙ ጊዜ እንደውም ይፈራታል እና ጽናትዬ እንግዲህ የኪራ ትሆናለች ማለት ነው። እናም ደግሞ ሜሩና ናሆሜ ለእሷ በጣም ያዝናሉ። እናም ደግሞ ስትናደዱ እንኳን በጣም ነው ሁለ ነገሯ እንዴት ነው የሚያምረው እያለ ነበረ ኪራም ማለት ነው። በስተመጨረሻ እንግዲህ የሶሲና የቤቲ ነገር ወደ ጎን ይቀርና ጽናትና ኪሮቤል የሚጋቡ ይሆናል የድራማው መጨረሻ ብዬ የማስበው ማለት ነው። ይመቻችሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።